ውድና የተከበራችሁ ውድ የእሸት ቲዩብ ተከታታዮች እንዴት ናችሁ? እንዴት ከረማችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። ውድ ቤተሰቦች ቪዲዮዬን እስከ መጨረሻው ድረስ አይታችሁ share፣ like፣ subscribe ማድረጋችሁ እንዳይረሳ እያልኩኝ ቀጥታ ወደ ቪዲዮዬ አልፋለሁ። የዛሬው ቪዲዮዬ ቆንጆ የሆነ የዝንጅብል ቅባት ይዤላችሁ መጥቻለሁኝ። እንደምትወዱት ደግሞ ምንም አልጠራጠርም። ትወዱታላችሁ፣ ትጠቀሙበታላችሁም፣ ትቀየሩበታላችሁም፣ ትለወጡበታላችሁም። ውድ ቤተሰቦቼ እዚህ ጋር ላዘጋጅ የፈለግኩትኝ መጠኑን ራሳችሁ ታውቃላችሁ እናንተ ምን ያህል እንደምታዘጋጁ፣ እኔም ደግሞ እዚህ ጋር ምን ያህል እንደሚያስፈልገኝ እዚህ ጋር ዝንጅብሎችን አዘጋጅቼ ፍቃለሁኝ። እናንተም ደግሞ እንደዚሁ ምን ያህል እንደሚያስፈልጋችሁ የራሳችሁን ነገር ራሳችሁ እስከምታውቁት ድረስ ራሳችሁ ናችሁ የምትወስኑት ማለት ነው። ምን ያህል ማዘጋጀት እንዳለባችሁ፣ ምን ያህል እንደሚበቃችሁ ራሳችሁ ናችሁ ይህን ግምት ውስጥ አስገብታችሁ የምትሰሩት ማለት ነው። እና ዝንጅብሌን እንደዚህ እፍቀዋለሁ። በነገራችን ላይ ዝንጅብል ብዙ ጥቅሞች አሉት። ለምሳሌ ስለ ጥቅሙ ትንሽ እናውራ ብንል ዝንጅብል ለፀጉራችን ቆዳዎቻችን እንዲፍታቱ ያደርግልናል። ፀጉራችን ፈጣን እድገት እንዲኖረው ያደርግልናል። የፀጉር መሳሳትን መከላከል የፀጉር መሳሳትን ይከላከልልናል። ፀጉራችን ወፍራምና ጠንካራ እንዲሆን ይረዳናል። ፎሮፎር ይከላከልልናል። በከፍተኛ ሙቀት የሚመጡ የፀጉር መበጣጠስ ይከላከልልናል። የጭንቅላታችንን ድርቀት ይከፍትልናል ማለት ነው። የጭንቅላታችን ድርቀት እንዲለሰልስ በቃ ደም ስራችን እንዲዘዋወር ይረዳናል። ፀጉራችን ወዙን ጠብቆ እንዲኖርልን ያደርግልናል ማለት ነው። ዝንጅብል እና ዝንጅብሌን እንደዚህ ፍቄዋለሁኝ ማለት ነው። እናንተም እንደዚህ ትፍቁታላችሁ። እንግዲህ ዝንጅብል ሁላችሁም ታውቃላችሁን ያልነግራችሁም ጥቅሙ ምን ያህል እንደሆነ ሁላችንም እናውቀዋለን። በእውነት በጣም የወደድኩትና የተለወጥኩበት ተቀይሬ በቃ በጣም ወድጀው በአጭር ጊዜ ውስጥ ለውጥ ሳገኝበት ነው። ቀጥታ ደግሞ ወደ እናንተ እስቲ ለእኔ የጠቀመኝን ለምን ለቤተሰቦች እንዲጠቀሙበት አላጋራቸውም ብዬ ወደ እናንተ ይዤ የመጣሁትኝ ማለት ነው። እዚህ ጋር ያው እሳት ላይ ዘይት ሞቅ አደርገዋለሁኝ። ዝንጅብሉንና ዘይቱን አንድ ላይ እንደዚህ ያው ምዝምዝ አድርጎት እንዲያወጣው እንደዚህ አንተከትከዋለሁ። ምንድን ነው የሚባለው? አንተከትከዋለሁ ነው አይደለም የሚባለው? መቼም ሁሌ ሁሌ የአማርኛ ቃላቶች እንደተሳሳቱ ሆኖ እንግዲህ ችግር የለውም እናንተ ታስተካክሉኛላችሁ ማለት ነው። የተሳሳትኩት ነገር የማስተካክለው ነገር ታለ ሀሳብ አስተያየታችሁን comment ላይ ታስቀምጡልኛላችሁ። ኧረ እሸት ቲዩብ እንደዚህ እኮ አይደለም፣ እንደዚህ ብታደርጊው ደግሞ ከዚህ የተሻለ ይሆንልሻል፣ እኔ ተጠቅሜው እንደዚህ አድርጌው እኮ ከዚህ የተሻለ ወጥቶልኛል ብላችሁ እኔ እንዳጋራኋችሁ እናንተም ታጋሩኛላችሁ ማለት ነው። እና እንደዚህ ዝንጅብሉን ከዘይት ጋር ቀቅለዋለሁኝ ማለት ነው። ከዛ ውስጡን ከውስጡ መዝምዞ ያወጣዋል። እንግዲህ እሳት ላይ ያረፈ ነገር ስለሚበስል መዝምዞ ያወጣዋል ማለት ነው። አያችሁት አይደለ? በጣም የሚያምር መልኩ ራሱ በቃ ወዙ በጣም የሚያምር ቅባት ነው የምናዘጋጀው ማለት ነው። እኔ ወድጄዋለሁ፣ እናንተም ትወዱታላችሁ። እዚህ ጋር በማይሰበር ብርጭቆ ውስጥ እናንተም አንድና አንደኛ ነገር መጠንቀቅ ያለባችሁ ብርጭቆ የምትጠቀሟቸው ብርጭቆ ሙቀታማ ነገር ስለሆነ የምንለው የምንገለብጥበት ብርጭቆዎች አንዳንድ ብርጭቆዎች ሙቀት ስለማይችሉ በሙቀት የመሰንጠቅ ባህሪ ስላላቸው እናንተም መጠንቀቅ ያለባችሁ በማይሰበር ብርጭቆ ውስጥ ሙቀት ሲነካው በማይፈነዳ ብርጭቆ ውስጥ አድርጋችሁ ነው መጠቀም ያለባችሁ። እኔም እንደዛ አድርጌ ነው የተጠቀምኩትኝ። ይኸው እንዴት እንደሚያምር አያችሁት አይደለም? መልኩ ራሱ እንዴት ብዬ ልንገራችሁ። በተለይ ደግሞ እኔ እዚህ ጋር ከምነግራችሁ እናንተ ደግሞ በራሳችሁ በቤታችሁ ውስጥ አዘጋጅታችሁ ብትሞክሩት የበለጠ ትረዱታላችሁ፣ የበለጠ ትወዱታላችሁ ማለት ነው ውድ ቤተሰቦቼ። እና እንዳያመልጣችሁ ይህን ቪዲዮ በደንብ ተከታተሉት፣ በደንብ እዩት። ይጠቅማችኋል፣ ይጠቅማችኋል እንጂ አይጎዳችሁም። እኔ ለእኔ የጠቀመኝን ነው ወደ እናንተ እራሴ ላይ እኔ ላይ ሞክሬ እኔ ላይ ለውጥ ያሳየውን ነገር ነው ወደ እናንተ ይዤላችሁ የምመጣው ማለት ነው። ውድ ቤተሰቦች አያችሁልኝ አይደል እንዴት እንደሚያምር። ይሄንን ደግሞ ማጥለያ ላይ አድርገን እናጠለዋለን። እንደዚህ እናጠለዋለን። ጥላዩ ጭማ የስረኛው ምን ነበር የሚባለው? ከዚህ ፊትም ዝቃጭ ብዬ ምንድን ነው ያላችሁኝ? Comment ላይ አንዳንድ comment ኦችን አይቻለሁኝ። እንደዚህ እናጠለዋለን። ብቻ ለማንኛውም አርሙኝ፣ አንዳንድ ነገሮችን ስሳሳት ቤተሰቦቼ፣ አንዳንድ ነገሮችን እንደዚህ ስሳሳት አርሙኝ፣ እናንተ ታርሙኛላችሁ። መቼም እርስ በራስ አንዱ ሲንሻፈፍ አንዱ ነው የሚያቀነው አይደለ? ስለዚህ እኔ ስሳሳት እናንተ ታስተካክሉኛላችሁ። እናንተ ትሳሳቱ ደግሞ የተሳሳታችሁበትን ምክንያቱን እኔ የማውቀው ከሆነ እኔ አርማችኋለሁ ማለት ነው። እናንተም እንደዛ። አሁን እዚህ ጋር በአንድ አነጋገሮች የተሳሳተ አማርኛ ጨማምሬም ተሆነ ኧረ እሸት ይሄ እኮ የሚባለው እንደዚህ እንደዚህ ነው እና እንደዚህ ብትዩ እንደዚህ ያምርበታል፣ እንደዚህ አማርኞቹን አታበላሻቸው ብላችሁ ብትሉኝ ብትመክሩኝ ምክራችሁን የምቀበል እህታችሁ ነኝ ማለት ነው። ውድ ቤተሰቦች ይኸውላችሁ ዘይቴ ቅባቴን እንደዚህ በሚመች ለምሳሌ እንደዚህ እንደዚህ አይነት እቃዎች ፀጉራችንን ልክ እየከፈትን በምንቀባው ጊዜ በመጠኑ እንዲወርድልን ያደርግልናል ማለት ነው። እንዳይበዛ ሌላ አካላችንን እንዳናቆሽሽ እንዳንበክል ያደርገናል ማለት ነው። እንደዚህ የሚረጩ እቃዎች በጣም ምቹ ናቸው። እናንተም እንደዚህ እንደዚህ አይነት እቃዎችን ተጠቀሙ። ልክ እንደዚህ አድርጋችሁ ለፈለጋችሁት ጊዜ በፈለጋችሁት ጊዜ ብትጠቀሙት በፈለጋችሁት ጊዜ አስቀምጣችሁ ብትጠቀሙት አይበላሽም ማለት ነው። ለረጅም ጊዜ ይጠቀማል። ለረጅም ጊዜ ትጠቀሙበታላችሁ። ውድ ቤተሰቦቼ ትወዱታላችሁ፣ እንዳያመልጣችሁ ሞክሩት። እኔ እህታችሁ እኔ ላይ ሞክሬ ለእናንተ።